ቴዲ አፍሮ አስደንጋጭ የግድያ ሙከራ ተደረገበት። ግድያውን ማን አቀናበረው? የግድያ ሙከራውን ካደረሱት ቅጥረኛ ነፍሰ ገዳዮች አንዱ በፖሊስ ቁጥጥር ስር ውሏል። ለፖሊስ የሰጠው ቃል እንዲሁም ቴዲ ያስተላለፈው አስደንጋጭ መልእክት ሁሉንም በዝርዝር እናየዋለን። አብሯችሁን ቆዩ። ነጋሪ ሚዲያ ሁሌም ትኩስና አዳዲስ ስለመዝናኛውና ኪነጥበባዊ መረጃዎችን ለማግኘት የሚመርጡት የዩቲዩብ ቻናል ነው። ቻናላችንን subscribe በማድረግ አዳዲስ መረጃዎችን ያግኙ። ሀሳብ አስተያየት ካላችሁ comment ላይ። እነዚህ ገዳዮች ያጠነጠኑት ታዋቂ የሆኑ አርቲስቶች ላይ፣ የመንግስት ባለስልጣናት ላይ ነው። ይህ እንግዲህ በጥናት በቅርቡም ሀጫሉን መግደላቸው ይታወሳል። አሁንም ደግሞ ቴዲ አፍሮን ገለው እንዲሁ የማንጫጫት ስራን ለመስራት ነበረ አቅደው የተነሱት። ሰሞኑን ነበር የቴዲ አፍሮን ቤት ጥሰው የገቡት። ምርጥ ወንድማችንን ሊገሉት የገቡትም ወደ ስድስት ያህል ታጣቂዎች ነበሩ። ውስጥ አዋቂ እንደነገረን ታዲያ እነዚህ ስድስቱ ታጣቂዎች በጣም ከባድና ዘግናኝ መሳሪያ ነበር የታጠቁት። ከመሳሪያዎቹ መካከል silencer የሚባል ድምፅ የማያሰማው መሳሪያ ነበር። ከዚህ ውጪ ደግሞ መኪና ውስጥ ሆነው ከውጪ በ sniper ሊገሉት የነበሩ አደገኛ ታጣቂዎች ነበሩ። በአጋጣሚ በመኪና ውስጥ የነበሩት አሸባሪዎች አልተያዙም፣ አምልጠዋል። ወደ ውስጥ ወደ ቤት የገቡት ግን ብዙ መሳሪያ ታጥቀው ነበር። የእነዚህ ሰዎችም እንቅስቃሴ መንግስት በሳተላይት መረጃ ተገኝቷል ማለት ነው። መንግስት ሲከታተል ነበር። በተለያየ መንገድ የመንግስት እይታ ውስጥ ነበሩ እነዚህ ገዳዮች እና በኢትዮጵያ ውስጥ ያሉ አሸባሪዎች በጠቅላላ በአይን እይታ ውስጥ ነው ያሉት። እነዚህ ሰዎች ወደ ቴዲ አፍሮ ቤት ሊገቡ ሲሉ ምን እንደለበሱ፣ የያዙት ሞተር ሳይክል፣ የለበሱት ጭንብል ከመነሻው መንግስት እየተከታተላቸው ነበር። በአጥር ዘለው ሲገቡ አጥሩ danger የሚባለው በሽቦ የታጠረ ነው። እሱን ሁላ በጥሰው ቆራርጠውን የገቡት ግን የቴዲ አፍሮ ጠባቂዎች ማስጠንቀቂያ ደርሷቸው ነበር፣ ቴዲ አፍሮ ሊገሉ የሚመጡ አሸባሪዎች እንዳሉ። በዚህም ምክንያት በተጠንቀቅ ነበር ቀን ከሌሊት ቴዲ አፍሮን ጠባቂዎች ሲጠብቁት የነበሩት። ጠባቂዎቹ ባይጠብቁ እንኳን መንግስት በአይነ ቁራኛ እነዚህን አሸባሪዎች እየተከታተለ ስለነበረና አዲስ አበባ የገቡት ሚሽነሪ ወይም በግድያ የተካኑ ሰዎች ናቸው። ግን ሁሉም በመንግስት እይታ ውስጥ ናቸው። የመጀመሪያው group ሰሞኑን ያጠነጠነው ቴዲ አፍሮን ለመግደል ነበር። እናም ሀገሪቱን ሰላም እንድታጣ ልክ ሃጫሉን እንደገደሉት ማለት ነው። እናም እንዳልኳችሁ ገዳዮቹ በአጥር ዘለው ሲገቡ መረጃው ለበላይ አካል ሲላክ በአፋጣኝ ወደ አርቲስቱ ቤት በመሄድ በቁጥጥር ስር አውሏቸዋል። እናም ቴዲ አፍሮን ሊገሉ የነበሩ አሸባሪዎች በቁጥጥር ስር ውለዋል። ሲያዙም የስለት መሳሪያ፣ silencer፣ ሽጉጥ ነበራቸው። እጃቸው ላይ ተቀጣጣይ ቦምብ ራሱ ይዘው ነበር፣ ግን እጅ ከፍንጅ ተይዘዋል። መከላከያ፣ ደህንነቱ፣ ፖሊሱ ተናበው ይዘዋቸዋል። እናም በጣም ደስ የሚል የምስራች ነው የውስጥ አዋቂያችን ያሰማን። ክቡራን አድማጮቻችን፣ አሁን ደግሞ ቴዲ አፍሮ ከዚህ በፊት ደግሞ መቼና እንዴት የግድያ ሙከራ ተካሂዶበት እንደነበር እናያለን። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ subscribe በማድረግ የአርቲስቶችን መረጃና እንዲሁም ሰበር መረጃዎችን ታገኛላችሁ። እንዲሁም like እያደረጋችሁ አዳምጡ። አሁን ወደ መረጃው አልፋለሁ። የቴዲ አፍሮ የግድያና የእስር ቤት ትዝታው። ቴዲ አፍሮ ያስተሰርያል የሚለው አልበሙ ከወጣ ጊዜ ጀምሮ ከመንግስት ባለስልጣናት እንዲሁም ከመለስ ዜናዊ ጋር ከፍተኛ ጸብ ገብቶ ነበር። ለዚህም እንደ ምክንያት የሚጠቀሰው ጃህ ያስተሰርያል በሚለው ዘፈኑ በወቅቱ እያስተዳደረ የነበረው መንግስት በግልጽ የሚነካና በተለይም አዲስ ንጉስ እንጂ ለውጥ መቼ መጣ የሚሉት የግጥሙ ስንኞቹ ምንም ሳይፈራ የህዝቡን ጭቆናና ህመም በዜማ ማውጣቱ ያልተዋጠላቸው መለስ ዜናዊን ጨምሮ የዘመኑ ታላቅ ባለስልጣናት ምክንያት በመፍጠር እስር ቤት አስገብተውት ነበር። በዚህም እንደ ምክንያት የተጠቀሰው በመኪና አደጋ ሰው ገሎ አምልጧል የሚል እሳቤ መሰረት ነበር። የ6 ዓመት እስርና 18 ሺህ ብር እንዲከፍል ከተወሰነ በኋላ በእስር ቤት ውስጥ ለአንድ ዓመት ያህል ቆይቷል።
ከዚያም በይቅርታ እንዲፈታ ፍርድ ቤት ወስኖለታል። ይህ የቴዲ አፍሮ የእስር ፍርድም የኢትዮጵያን ሕዝብ አላሳመነም ነበር። በዚህ ወቅት ከሕፃን እስከ አዋቂው ቴዲ አፍሮ አይቀርም ታስሮ በሚል እንዲሁም ሕዝቡ በተለያዩ አጋጣሚዎች የቴዲን መታሰር አስመልክቶ ጩኸቱን አሰምቷል። የፍርድ ሂደቱም ግልጽ አልነበረም። ከወንጀል ክስነት ይልቅ የፖለቲካ ትርጉም ነበረውና ሌሎችም ተቃውሞዎች በተለያዩ ጊዜዎች ከህዝቡ ተሰምተዋል። በዚህም ሲገጭ አይቻለሁ ብሎ የመሰከረበት ይርዳው ጤናው ነው በማለት ህዝቡ በማፌዝም ጭምር ሀሳቡን ሲገልጽ ነበር። ቴዲ ከእስር ከተፈታ በኋላ ቴዲ የራሱን አቋም በዘፈኑ መግለጹን ቀጥሎበት ነበር። በዚህም ምክንያት በተደጋጋሚ የግድያ ሙከራዎች ደርሰውበት በፈጣሪ ቸርነት እንደተረፈ ቴዲ በዚያን ጊዜ ባደረገው ቃለ መጠየቅ መግለጹ ይታወሳል። ከዚያን ጊዜ በኋላ ቴዲ አፍሮ ላይ ብዙ ጭቆናዎችና መድሎች ሲደርሱበት ተመልክተናል። እነዚህም መካከል በየኮንሰርቱ ላይ በየጊዜው የሚከለከልበትና ሕዝብ ከተሰበሰበ በኋላ የሚበተንበት እንዲሁም ቴዲ ስራውን ለሕዝብ እንዳያቀርብ የሚደረጉ መድሎች የተለመዱ ሆኖ ነበር። ውድ የነጋሪ ሚዲያ ቤተሰቦች፣ ቴዲ አፍሮ እንግዲህ እዚህን ደረጃ ላይ ማለትም በህዝብ ተወዳጅነትን ያተረፈው ብዙ ውጣ ውረዶችንና እንግልቶችን በነፍስ ውጪ በነፍስ ግቢ እልህ አስጨራሽ ጉዞ ነው እዚህ ደረጃ ላይ የደረሰው። በቅርብም ደሞ ባባይ የተሰኘ ህዝቡን ያነጋገረና በህዝቡ ሪከርዶችን የሰባበረ ነጠላ ዜማ መልቀቁ ይታወሳል። እኛም ቴዲ አፍሮን ፈጣሪ ይጠብቅልን፣ ከጠላቶች ኑርልን እንላለን።